የኢትዮጵያ ዲያስፖራ ማህበር የጥር ወር በየዓመቱ የዲያስፖራ ወር በማለት እንደሚከበር አስታውቋል። በዘንድሮ የዲያስፖራ ወር ላይ ለመሳተፍም በርካታ ኢትዮጵያውያን ወደ ሀገር ቤት እየገቡ ሲሆን የማህበሩ ስራ አስፈጻሚ አባላት ቦሌ ዓለም አቀፍ አየር ማረፊያ በመገኘት አቀባበል አድርጎላቸዋል። ቀጣዩ የጥር ወርም የዲያስፖራ ወር በሚል በተለያዩ ዝግጅቶች እንደሚከበር የተገለጸ ሲሆን ከ10 ሺህ የሚበልጡ ዲያስፖራዎችም ሀገር ቤት ይገባሉ ተብሎ ይጠበቃል። ቦሌ ዓለም አቀፍ አውሮፕላን ማረፊያ የተገኘው ባልደረባችን ዘነበ ኃይሉ ከኢትዮጵያ ዲያስፖራ ማህበር ስራ አስፈጻሚ አባላትና ዲያስፖራዎች ጋር የነበረውን ጥንቅር ተከታትለን እንመለሳለን።
አሁን ይሄ የጥር ወር አሁን የመጀመሪያ ቢሆንም ግን ከአሁን በኋላ annually በየአመቱ ጥርን የዲያስፖራ ወር በማለት ሰይመን በየአመቱ ዲያስፖራው ሀገሩ ላይ ተመልሶ ሀገሩ ላይ ያለውን የቢዝነስ አማራጭ፣ የተለያየ activity ዎች፣ በዓላት የሚከበሩበት ወቅት ስለሆነ፣ ገበሬው ደግሞ እህሉን የሚሰበስብበትና የተለያየ ለየት ያለ ወቅትና ወር ስለሆነ ይሄን የዲያስፖራ ወር ሆኖ እንዲከበር መርጠናል ማለት ነው።
አሁን ባለው መረጃ መሰረት እስከ 10 ሺህ የሚሆኑ ዲያስፖራዎች ይመጣሉ ተብሎ ይጠበቃል። ከሰሜን አሜሪካና ከአውሮፓ በብዛት እንደምታየው እየገቡ ነው። የኢትዮጵያ ዲያስፖራ ማህበር የተለያዩ ሀገር chapter ኦችም አባሎቻቸው እየገቡ ነው። ለዲያስፖራው በጣም አመቺ ጊዜ ይሄ ነው። ለምን ትምህርት ቤት ዝግ ነው፣ Christmas ይከበራል። አውሮፓና አሜሪካ በጣም በረዶ ነው። ስለዚህ እሱንም ሽሽትም ሰዎች ይመጣሉ። እኛ ሀገር ደግሞ እንደምታየው አየሩ በጣም ምቹ ነው። ስለዚህ ሁል ጊዜም ከዚህ በኋላ ዳያስፖራው ከመስከረም ወር አማራጭ በተጨማሪ የጥር ወርን እንደ አማራጭ አድርጎ እንዲይዝና የጥር ወር ከዚህ በኋላ የኢትዮጵያ ዲያስፖራ ወር ሆኖ እንዲከበር።
ከአሜሪካ ነው የመጣሁት። ለሁለተኛ ጊዜ መምጣቴ ነው። ያው በዓሉንም በማስመልከት ቤተሰብም ጥየቃ ነው የመጣሁት። አምናም በዚሁ ሰዓት ነበር የመጣሁት። እስካሁን እንግዲህ ደስ ይላል አቀባበሉ። ያው እናንተ እዛ ጋር ስትቀበሉኝ ደስታ ተሰምቶኛል። እውነት ለመናገር አበባውም ያምራል።
ምን አዘጋጅተናል? ሲምፖዚየሞች አሉ፣ ኤግዚቢሽን አለን፣ የህዳሴ ግድብ ጉብኝት አለን፣ walk ተዘጋጅቷል። የተለያየ activity ዎች አሉ። ዲያስፖራው በየአመቱ እየመጣ ከህዝቡ፣ ከማህበረሰቡና ከሀገሩ ጋር reconnect አድርጎ እነዚህ activity ዎችን አድርጎ ወደ ሀገሩ እንዲመለስ ነው ይሄን ወር የመረጥነው ማለት ነው።
የፕሮግራሙ ዋናው ዓላማ ኢትዮጵያዊ ዲያስፖራ ከመንግስታዊ ተቋም፣ ከማህበሩ እንደዚሁም ከግል ተቋሞች ጋር አብሮ እንዴት መስራት ይችላል፣ ፖለቲካ አመለካከቱን፣ አስተሳሰቡን ትቶ በሀገሩ ኢኮኖሚ ላይ ትልቅ ሚና መጫወት አለበት። አሁን ደግሞ ሀገሪቱ ላይ ያለው የኢኮኖሚ የዚህ ማክሮ ኢኮኖሚ ፖሊሲ ለሁሉም ወገኖች የሚያሰራ ስለሆነ ኢትዮጵያ ደግሞ እስከ 6 ቢሊየን የኢትዮጵያ ብር በ foreign remittance እየገባ ያለ ነው። ይሄ ጥሩ ሊባል ይችላል፣ ግን አልተሰራበትም የሚል እምነት አለን። ስለዚህ ዳያስፖራውም የሚናው እንዲጫወት፣ መንግስትም ደግሞ ዳያስፖራውን አቅርቦ በተለያየ መንገድ ወደ ሀገሩ እንዲገባ፣ ምክንያቱም ሰው የትም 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 ሀገር ኖሮ at the end of the day ወደ ሀገሩ ነው የሚመጣው።
አሁን ይሄ ጅማሬ ቢሆንም ግን እኛ አሁን ይሄ እዚህ እንዳለ ሁሉ አሁን በሚቀጥለው ካናዳ ላይ ይኖረናል በቅርብ ማለት ነው። አብሮ እየሰራ ያለው የተለያዩ ተቋማት አብረው ከኛ ጋር እየሰሩ ነው። እንደ ኢትዮጵያ Airline፣ አሁን ኢትዮጵያ Airline ይሄን በዓል አስመልክቶ 20% discount ሰጥቶናል። ሆቴሎች ይሄን በዓል አስመልክቶ ለትውልደ ኢትዮጵያውያን ዲያስፖራዎች ቅናሽ discount ሰጥተውናል። የኢትዮጵያ ኢንቨስትመንት ኮሚሽን፣ ባንኮች፣ የተለያየ ተቋማት ከኛ ጋር እየሰሩ ነው። By the way ይሄ ወደፊት ማለት ነው በዚህ የሚቆም አይደለም። በሰፊው ዲያስፖራውን ሀገሩ ጋር reconnect አድርገን Visit አድርጎ ብቻ እንዲሄድ ሳይሆን የኛ ትልቁ ዓላማ አሁን እንደምታውቀው ብዙ አዳዲስ የቱሪዝም መዳረሻዎች አሉ። ይሄን የቱሪዝም መዳረሻዎች አይቶ ጎብኝቶ ሀገሩ ላይ ያለውን የኢንቨስትመንት አማራጭ ተጠቅሞ ሀገሩ ላይ invest እንዲያደርግና ሀገሩን እንዲያገለግል ነው የምንፈልገው።
እንኳን አደረሳችሁ። መልካም ገና ለመላ ኢትዮጵያውያን።
በዚህ አጋጣሚ ለሁሉም የትውልደ ኢትዮጵያውያንና ኢትዮጵያውያን በሙሉ መልካም በዓል፣ መልካም የገና በዓል እንላለን።
ኢትዮጵያን ዲያስፖራዎች እንኳን ወደ ሀገራችሁ በሰላም መጣችሁ። በሀገራችሁ የምትቆዩበት ጊዜ የሰላም፣ የደስታ፣ ቤተሰብ የምታዩበት፣ ብዙ ታሪካዊ ቦታ የምትጎበኙበት የእውነትም የእረፍት ጊዜ እንዲሆንላችሁ በኢትዮጵያ ዲያስፖራ ማህበር ስም እና ባዘጋጁ በሮቦት ፕሮሞሽን ስም መልካም ሀሳቤን አቀርባለሁ። የኢትዮጵያን ዲያስፖራዎች ለገና በዓል እንደዚሁም ከዛው ጋር ደግሞ ተያይዞ ለጥምቀት በዓል እንኳን አደረሳችሁ እንላለን።
ንብ ኢንተርናሽናል ባንክ 25ኛ ዓመት የምስረታ በዓሉን አስመልክቶ አብረውት ለዘለቁ ደንበኞቹ የምስጋናና የእውቅና መርሃ ግብር አካሂዷል። 25ኛ ዓመቱን በተለያዩ ሁነቶች በማክበር ላይ የሚገኘው ባንኩ በውጤታማነት ዘመኑ እንዲሁም ደግሞ ተግዳሮቶች በገጠሙት ወቅት ፈተናዎችን ማለፍ እንዲችል በታማኝነት ከጎኑ ለቆሙ ደንበኞች ምስጋናውን አቅርቧል።
ባለፉት ቅርብ ዓመታት ባጋጠሙት ፈተናዎች መጠነኛ መንገራገጭ እንደነበረም የሚዘነጋ አይደለም። ታዲያ ይህ ክፉ ጊዜ የታለፈው ከችግሩ ለመላቀቅ የፈጀበት ጊዜ በእጅጉ ያጠረውና ለመልካም የሆነለት በእናንተ በደንበኞቻችን ብርታትና ጽናት ነውና ላሳያችሁን የማይናወጥ ውግንናና ድጋፍ ከልብ እናመሰግናለን።
የባንኩ ስራ አስፈጻሚ ሄኖክ ከበደ በበኩላቸው ባንኩ ባለፉት ጥቂት ዓመታት በውጣ ውረዶች ውስጥ ማለፉን ጠቁመው በተለይ ከገንዘብ መክፈል ጋር ተያይዞ ችግሮች ገጥመውት የነበረ ቢሆንም አሁን ላይ ችግሮቹን ቀርፎ ለደንበኞቹ አስተማማኝና ቀልጣፋ አገልግሎት በመስጠት ላይ ይገኛል ብለዋል። አሁን ላይም የውጭ ባንኮች ወደ ሀገር ውስጥ መግባትን ጨምሮ አዳዲስ የፋይናንስ ፖሊሲዎች ተግባራዊ እየተደረጉ ያሉበት ወቅት መሆኑ ዘርፉን እንደሚያነቃቃው የጠቆሙት ስራ አስፈጻሚው ንብ ባንክም ተወዳዳሪነቱን ለማጠናከር አስፈላጊውን ቅድመ ዝግጅት ማድረጉን ገልጸዋል።
ንብ ባንክም በተለይ ሊኖር የሚችለውን የውድድር የበለጠ አሸናፊ ሆኖ ለመውጣት ውስጣዊ አቅሙን የበለጠ እያደራጀ የተሻለ ቁመና ላይ ለመሆን እየሰራ ነው ያለው። እየመጡ ያሉ ህጎች almost ከሞላ ጎደል የባንክ ኢንዱስትሪውን plus ተቋማትን የበለጠ ሊያግዝ የሚችል ደረጃ ነው የሚለውን ነገር በእኛ በኩል evaluation ወይ ግምገማ ወስደናል።
በመርሃ ግብሩ ላይም የባንኩ የጀርባ አጥንት በመሆን ችግሮቹን ቀርፎ ለውጤት እንዲበቃ አስተዋጽኦ ላደረጉ ደንበኞችና ተቋማት የምስጋናና የእውቅና ምስክር ወረቀት እንደተበረከተላቸው ሪፖርተራችን ብሩክ አስቀናው ዘግቧል።